የወጣሁት ማለት ነው። የምትረዱልኝ ነገር
በ gift
እኔ ማውጣት አልችልም። በጓደኛ ያወጡልኝ እንደው እንጂ እኔ
አልሚ፣ አዎ ይሰማል።
እና ደግሞ ስልኩን ትክፈትና እኔ ጋር መወያየት ትችላለች፣ በስርዓት ያለውን ነገር ማለት ነው። የምትፈልገውን ነገር
አሁን እዚህ ጋር እኛ ፊት እንድትነግራት
በጓደኛዋ እያስነገርኳት ነበረ። ሲጀመር እሷ ለመወያየትና የሚያስፈልጋትን ነገር ለመናገር ቦታ አልሰጠችም። ገባሽማ? Block አድርጋኛለች። ጓደኛዋን ነው እየደወልኩ እንዲያድርጊ ልጅቷ ታማም ከሆነ ውረጅና እንዲያሳክማት ብዙ መልእክት እየላኩላት ነበር። እሷ ግን ፈቃደኛ አይደለችም። ገባሽማ? እና ታዲያ እንዴት እሷ ጋር ልወያይ?
ይህንን ልርዳሽ እያለሽ
አዎ ብዙ ልርዳሽ ውረጂ ልጅቷ ጋር አልተመቸሽ ስራ
ቅድም ይዛትውንና ገንዘቡን በሰዋክ እንዲያስልክልኝ ጠይቂው። ጠይብ ይሄ ነው ማለት ነው።
ወንድሜ እሷ መውረድ አትፈልግም። እዛው ኢጃዛ ቤት መሄድ አትፈልግም። እዛው እየሰራች አንተ ብር ላክላት በሰዋ
አይደለም። ትውረድ ትውረድ ሀቢባ።
እንዴ በግድ ነው።
ምክንያቱን አታውቂም አንቺ። ትውረድ የምለው ለምንድን ነው? ልጅቷ አይደለም ልጅቷን የአረቦች ልጆቻቸው እየመቷት ነው ልጄን ማለት ነው። ትውረድና ችግር የለውም እኔ እረድ ያለውን ትቀመጥ ቤት። ምክንያቱም ልጄን እያሰቃየ ነው። በዛ ላይ እየተናደደች ልጄን አንድ ነገር ታደርጋለች። ገባሽማ?
እየተናደደ አንድ ነገር
ብለውኛል ብላኛለች ጓደኛዋ ማለት ነው።
እንግዲህ ነጥብ እያያሽልኝ ሀይባዬ ነጥብ እያያሽ አሁን እሱ እኔ በእኔ ንዴት ልጅቱን አንድ ነገር ታደርጋለች። እንዴት እናት እኮ ነኝ አንተ እንዴት ነው?
ወይኔ ወንድሜ እሷን ነው እንዴ በእኔ ተናዳ ልጄን አንድ ነገር ታደርጋለች የምትለው? እናት እኮ ናት።
ላ እሷን አይደለም የአረቦች እየመቷት ነው ልጄን የምልሽ።
ኢክሩ የአረብ ልጅ ነው ያለው አንቺን አይደለም።
ህፃኗን ነው ህፃኗን እየመቷት ነው የአረቦች ልጆች። መውረድ አለባት።
ልጄን
ይህ ስራ አይሆናትም።
አዎ አሁን ገብቶኛል። አንቺ ስለተናደድሽ ነው ሁሉን ነገር በሌላ የምተረጉሚው። ኢክራም ትንሽ ተረጋጊ። እሱ ለማለት የፈለገው ልጄን እየመታችብኝ ነው፣ ልጄን እየመታች ስለሆነ ትውጣ፣ ከዚህ ስራ ትውጣ። እሺ
አንዴ ማለት
ሌላ የአረብ
ሀይባይ አሁን ብቻ አይደለም ይሄ ቃል ተናግሮት ያውቃል። ከዚህ በፊት ተናግሮት ያውቃል። አሁንም ተናግሯል፣ ግን ነገሩን ቀይሮት ነው ወደዛ ሀቢብቲ።
ማለት ከዚህ በፊት አንቺ በእኔ ስትናደጂ ልጄን ትመቻለሽ ብሎሽ ያውቃል?
አዎን የሆነ ነገር ባረግ የሆነ ነገር ወይ ባገባብሽ ወይ እንደዚህ በእኔ ንዴት አንድ ነገር ልጄን ታረጊያታለሽ ብሎኝ ያውቃል።
እንዴ ለምን አንቺ አድርገሽ ታውቂያለሽ? ከዚህ በፊት በሱ ስትናደጂ ልጅ
ማሬ በቃ ላ እንደዛ አንቺ ትቀልጃለሽ እንደ ስንት መስዋዕት አንገቴን የደፋሁት ለእሷ ብዬ መሰለኝ።
የአንዳንድ ሴቶች ባህሪ ሊሆን ይችላል። ገባሽማ? ባሎቻቸው ጋር ሲጣሉ እኮ ልጆቻቸው ልጇን ወይ አባቷ ላይ ጥላ ትሄዳለች ምናምን አይታወቅም። እንዲህ አይነት ሴቶች ስላሉ ነው እንደዛ አልኩት እንጂ ስታደርገዋለች ብዬ አይደለም እኔ፣ ገባሽ? እና ልጅቷን ደግሞ የአረቦቹ ልጆች እየመቷት ስለሆነ ልጄ እንድትመታ አልፈልግም። እረድ ያለው የሚረዳውን ስራውን ትታው ትውረድ ነው የምለው። ገባሽ?
እኛ ሌላ ኢጃዛ ቤት አትመጣም፣ እሷ አትፈልግም። ያለ ፍላጎቷ ተገዳ ኢጃዛ ቤት አትመጣም። ሌላ እዛው ስራ ላይ እያለች በፍጥነት
ካልፈለገ ካላስ ችግር የለውም። ግን ልጄን እየመቷት ከሆነ
ሌላ ስራ እናስገባታለን እኮ ነው ያልኩህ። ሌላ ልጅ የማይመታበት
በቃ ችግር የለውም። እሺ ችግር የለም። በቃ እስማማለሁ።
ከአንተ የምንፈልገው ወንድሜ፣ ከአንተ የምንፈልገው ልጅክና ሚስትክ እርጉዟ ሚስትክ ስለተራቡ ብር ላክላቸው በሰዋግ። መቼ ትልክላቸዋለህ? ይህን ብቻ ቃል ስጠን።
ዛሬም ከፈለገ ነገም ከፈለገ ይልክላታለሁ። ችግር የለውም።
Okay ይኸውልሽ ሰምተሻል ቢክሩ፣ ከነጎዳ ነገ ዛሬና ነገ ብሩን ካላከ ከነጎዳ ተመልሰሽ ነይ እዚህ አለን እኛ።
እሺ ውዴ።
እሺ ነገ ይሁን ከነገ ወዲያ በሰዋግ ብር ልካለሁ ብሏል። አንቺና በሆድሽ ያለው ጽንስ ልጅሽ አትራቡም። ነገ ወይ ከነገ ወዲያ በሰዋግ ብር ይልካል ባለቤትሽ። ከዛ ያንን ተቀብለሽ ምግብ እሺ እናቴ አይዞሽ።
እሺ ውዴ፣ በዛ
ወንድሞችሽ ነን እኛ ሁላችንም ቤተሰቦችሽ ነን፣ ወገኖችሽ ነን። መዋለድ ቋንቋ ነው። እሺ እና ደግሞ ብድሯን ደግሞ ያው ወንድሜ ለአንተ ስትል በጣም ብዙ እዳ ገብታለች። አንተ በየመን አድርገህ በባህር ስትመጣ ለአንተ ማውረጃ ተበድራ አንተን ያስወረደችበት ብር እዳ አለባት። እሱን ክፈል እሺ።
ይሄ ሀይባዬ ይሄ ለእኔና ለልጄ የተበደርኩት ነው። ያ በፊት ነበረ። አሁን ለልጄና ለእኔ የተበደርኩት 8 ወር ስራ ስፈታ እየተበደርኩ የበላሁት ነው። ይሄንን እሱ መክፈልም አይጠበቅበትም፣ ችግር የለውም። ምን ያለሃለኝ ሰርቼ ወደፊት ከሰርቼ ከፍላለሁ ማለት ነው። በዚህ አጋጣሚ እዚህ ያላችሁ ሰዎች
እንዴት እንደምታዝንልህ ቆይ አንዴ ልንገረው። አየህ እንዴት እንደምታዝንልህ አየህ። እኔ ስራ በፈታው ሰዓት ተበድሬ የቤት ኪራይ የከፈልኩበት ምግብ የበላሁበት ነው። ይሄንን እሱ መክፈል አይጠበቅበት ማለት ለእሷና ለልጇ። ግን አንድ ባል ሚስት ከሆንኩ እኔ በባሌ ስር ነኝ። እኔ የምበላውን የምጠጣውን የቤት ኪራይን ባሌ የመክፈል ግዴታ አለበት። ለምን አባወራዬ ነው፣ ባሌ ነው። ይሄን ካልቻለ ለምን ያገባኛል? እኔን ማብላት ማጠጣት ካልቻለ ሊያገባኝ አይገባም። የሚወልደው ልጅ ዳይፐር፣ ወተት ካልቻለ ሊያስረግዘኝ አይገባም። ስለዚህ ወንድ ልጅ ኃላፊነት አለበት። ከሴት ጋር ከመተኛቱ በፊት፣ ሴትን ከማስረገዙ በፊት እቺን ሴት ማብላት እችላለሁ ወይ? የማስረግዘውን ልጅ የማስወልደውን ልጅ ማብላት እችላለሁ ወይ? በራብ አልገለውም ወይ ብሎ አይምሮን ተጠቅሞ፣ ፈጣሪ እኛን ከእንስሳ በአይምሮ ለይቶናል። ይህንን አይምሮ ተጠቅመን ማሰብ አለብን። አሁን እቺ ሰው እርጉዝ መዳም ቤት መስራቷ፣ ልጅ ይዛ መስራቷ በጣም ያማል። ግን ተረድተንሃል ወንድማችን ነህ፣ አንተም ስለሌለክ ነው። አሁን ግን አልሐምዱሊላህ ስራ አለክ፣ ብር አለክ። ስለዚህ አሁን እርዳት። ገንዘብ በሰዋ ቃል በገባኸው መሰረት ነገ ወይ ከነገ ወዲያ መምላክላት ዛሬና ነገ ከነገ ወዲያ እሷ መልሱን ትነግረናለች። እሺ ወንድሜ፣
አዎ።
እሺ ወንድሜ።
አቤት አቤት።
እስካሁን ድረስ ያልኩትን አልሰማኸኝም?
አረ አልሰማሁሽም። በእናትሽ ስራ ይዤ ነበርና አልሰማሁም።
አይ ከንቱ ድካም ደከምኳ ዝም ብዬ። እሺ አሁን
ችግር የለውም። አጠር አድርገሽ አስረጅኝ። ችግር የለውም።
አንደኛ ታረቁ፣ አፉ ተባባሉ። ሁለተኛ ቃል በገባኸው መሰረት ነገ ከነገ ወዲያ ባልከው መሰረት፣ ዛሬና ነገ ባልከው መሰረት በሰዋግ ብር ላክላት። ከዛ ለምን ሚስትክም ሆዷ ውስጥ ያለውም ጽንስ እጇ ላይ ያለችውም ልጅ ቸግረዋል፣ ተርበዋል። ብር ላክላትና እሷ መታ ከነገ ወዲያ መልሱን ትነግረናለች። አዎ ተሰጥቶኛል፣ አመሰግናለሁ ትለናለች፣ ትነግረናለች። እሺ።
Okay፣ ችግር የለም። አንዴ አቡ ካሊድ የሚባል አለ፣ አስገቢውማ። አንድ ቁጥር መጻፍ ይዟል፣ አስገቢውማ።
ይጻፍ፣ የት አለ? ይጻፍ። ማን ምን?
ብዙ ደስ ስራ ላይ ነው። እሷንም በዲው ውጭ እያልኩ ሚዲያ ላይ የሚያወጣ ችግር የለም። በጥቅሉ ስበሳቸው ተስማምተው የሚፈቱት ነገር ነው። እሱም እውነተኛ ነው። ያለው ብር ካለ አሁን በሚዲያ ላይ አሁን ያለውን ብር ሂጄ ማምጣት እችላለሁ እኔ ራሴ። ይሄ ሰውዬ ብር ከልጆቹና ከሚስቱ የሚያሸሽ አይደለም፣ የለውም። በቃ ኑሮ በፈተና ነው፣ ይያዛል፣ ይሄዳል። ይሄ ግልጥ ነው። እሷም እኔው ጋር ናት፣ እህቴ ነች። ሚዲያ ላይ ተወጥቶ ያን ያክል ውይ ውይ መባባሉ ምን አስፈለገ?
ኒካህን እንዳወረደባት ወንድሜ ሚዲያ ላይ ያስወጣት ምን እንደሆነ ታውቃለህ?
የሁለታቸውም ጥያቄ እኔ አውቃለሁ፣ ችግራቸውን ስለማውቅ የሚያስወጣቸው አይደለም። እኔ አብሬያቸው ነኝ።
ምንድን ነው ችግሯ? ለምን ኒካውን አወረደ? እርጉዝ ሆና ኒካ አወረደባት፣ ፈታት። ለዛ ነው የመጣችው እዚህ። አንደኛ
አውቃለሁ፣ ሁሉንም አውቃለሁኝ። እኔ እኮ እህቶቼ ናት፣ እህቴ ናት፣ ወንድሜ ነው፣ የመንደር ልጆች ናቸው።
እሺ።
ወይም የእሱ አባት የኔን አባት በቤተሰብ የምንተዋወቅ ሰዎች ነን። ሳውዲ አይደለም የምንተዋወቀው፣ እኛ እንደ ሀገር ሰዎች ነን።
እሺ፣ በጣም ጥሩ። አሁን አንተ እሱ
የከሌ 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 ልጆች
ወንድሜ እኔ በጣም አከብርሃለሁ ወንድሜ፣ አንዴ እንደማመጥ። እሱ ወንድ ስለሆነ ወንድምህ ስለሆነ ልትመሰክርለት ነው የመጣኸው። ግን እቺ ሴት እህትክ ብትሆን እርጉዝ ሆና በሆዷ ልጅ ይዛ ጽንስ ይዛ እንደገና ሌላ ልጅ በእጇ ይዛ መዳም ቤት የመዳም ልጅ የአረብ ልጅ ልጇን እየመታባት እየተሰማት እርጉዝ ሴት ጥሩ ምግብ መብላት አለባት፣ ቪታሚን መውሰድ አለባት። ይሄን ሁሉ ነገር ሳታገኝ የመዳምን ስራ እየሰራች በሆዷ ጽንስ ይዛ በእጇ ልጅ ይዛ መስራቷ ትክክል ነው? ምንም አልጎደለባትም።
ትክክል አይደለም፣ አይደለም።
ወንድሜ።
ይሄ እንደዛ አይደለም። እኔ ነኝ ያደረስኳት እህቴ፣ እኔ ነኝ ያደረስኳት። መቼ ያደረስኳት? መቼ ከየት? እኔ ወንድማቸው ነኝ መካከል እንደዚህ በራብ ላይ ያለች ልጅ አይደለችም። ሲቀጥል እሱንም እኔ ነኝ ስራ የላኩት ራሴ ስራና ለልጆቹ አንጣ ብዬ።
እኮ እሱ አሁን ብር ያስፈልጋታል። እሱ አሁን ነገ ወይ ዛሬ ወይ ነገ ብር ልካለው ብሏል። አሁን አንተ እኔ ማድረስ እችላለሁ ብለሃል ወንድሜ።
እኔ ነኝ የማመጣው፣ ማንም አይሄድም። እኔ ራሴ ነኝ ማምጣት የምችለው፣ እኔ ነኝ የማመጣው።
አላህ ይስጥ፣ ተባበረን። ነገ ሂድና እሱ ጋር
እኔ ነኝ የማመጣው። እዚህ እንደ እውነተኛ ሀቢባ አንድ እንደ እውነተኛ ምድር ላይ ያለው ወሬ እኔ ማንም ሰው ላይ ሚዲያ ላይ ገብቼ አላውቅም፣ የሚዲያም ሰው አላውቅም። ለመጀመሪያ ጊዜ ነው። ትንሽ ስላናደደኝ ነው። ሚዲያ ላይ የሚያወጣቸው ችግር የለም። እስበሳቸው ተሰዳርበው ችግራቸው መፍታት ይቻላል። አልፎ ተርፎ ሚዲያ ላይ የሚያወጣ ችግር የለም።
ፈትቼሻለሁ።
እሷ አባት ማን ነው?
እርጉዝ ሴትን መፍታት ሚዲያ ላይ አያወጣም እያልክ ነው ወንድሜ?
አይደለም። ይሄ ሰውዬ ፈቷል፣ ተናዷል። ይሄ ሰውዬ ፈታ፣ ተናደደ፣ መለሰ። ችግር የለውም። እኛ በመፍታቱ በጣም ደስተኛ አይደለንም። ወይ አባቱ ነው የምለው። ይህ እነሆች እሷ ትናገራለች። ወይ አባቱን ይሄንን አድርጎ ብሩ ነው የምንቀበለው፣ ልጅቱን እንልካለን፣ የሚወለደውንም ግን እንልካለን ነው አልኩት። በቃ
እሺ፣ እርጉዝ ሴት እሺ፣ አንተ ሚስት ካለክ ይቅርታ፣ አባት ከሆንክ አስወልደህ የምታውቅ ከሆነ እርጉዝ ሴት ብዙ ነገር እንደሚያምራት ታውቃለህ፣ ሰምተህ ታውቃለህ?
እሷ ባለችበት
እንደዚህ አይነት ነገር።
እኔ ያኔ እሱን የመንደሬ ወንድሜ ልጅ ወንድሜ ስለሆነ ያለውን በጉልበት መቀበል ስለምችል ነገም ነገ በስቲያም ኢክራም ሚዲያም ላይ አይወጣም። ልጅቱም ትላካለይ፣ ልጅቱም ትላካለይ። የሚወለደውን በሰላም ይምጣ፣ አያሳስብሽም፣ ነይ ቶሎ እያልኩ እየደወልኩ ነው። ሀታ ያኔ መንጣት አትፈልግም፣ ነይ እያልኩ ነው። እኔ ራሴ ነይ።
አይ አትመጣም።
ባይኖረ
መብቷ ይከበርላት። ራሷ ታውቃለች የምትፈልገውን፣ አትመጣም። እናንተ አሁን አንተ ቃል በገባኸው መሰረት አላህ ያክብርህ።
ችግር የለውም። እኔ አሁን
እሺ አንዴ mute ላድርግልህና አላህ ያክብርህ። አክብረህን ስለመጣህ በጣም እናመሰግናለን። አሁን አንተን በጣም ትልቅ ሰው ነህ፣ ቃልህን ታከብራለህ ብለን እናምናሃለን። ስለዚህ ቃል በገባኸው መሰረት ልጇን ተቀበሉና ላኩላት ኢትዮጵያ። ከዛ እሷ እርጉዝ ሆና መስራትም ከፈለገች ብር እየሰጣት እሱ ቪታሚኖቿን እየገዛች ጥሩ ጥሩ ምግብ አሳም fruit ም ፍራፍሬም እየገዛች ብሮኮሊም እየገዛች እየበላች ጤናዋን እየጠበቀች ትቀመጥ። ቤት ተከራይቶ ማስቀመጥ የሚችል ከሆነ ያስቀምጣት፣ ያብላት፣ ያጠጣት እስክትወልድ ድረስ በሰላም ትገላገል። በሰላም ከተገላገለች በኋላ ልጇን ልካ ሰርታ ህይወቷን መቀየር ትችላለች። እና እናንተ አሁን እዚህ ጋር የተናገራት
ሀይባይ እኔ እንዳልኩሽ ብር ስለሆነ የሚያስፈልገኝ ገንዘቡን ከረዳ በሰዋኪ ላክልኝ ነው። እኔ አንደኛ በጣም ያኔ ስሙም እንደዚህ ስለተባለ ጓደኛም በጓደኛም እንደዚህ ተናዶ ማለት አላምነውም አሁን ላይ ማለት ነው። ስለዚህ እኔ ብር ስለሆነ የሚያስፈልገኝ ልጅንም እልካለሁ ካለ የሚያስፈልገውን ገንዘብ ተበድሮም ከሆነ ምንም ሆነ ያስቀምጥ ሰዋክ ላይ፣ ሰዋኩን እኔ ጋር እዞ ይመጣል ብሩን ማለት ነው። እሱ እውነት የሚረዳ ከሆነ ከዛ ብሩ እጅ የተገባ በኋላ እናገራለሁ። አኪ ይሄ ዝም ብሎ ወረድ ያለው ማለት በአፍ ማፊ ፋይዳ የለውም። ገብቶሻል? እኔ እስከ ዛሬም እንደዚህ ብዙ ነገር በውስጥ ችዬ ነው ያለሁት። ወላሂ ያኔ ያልተቸገርኩ ይመስላችኋል? ብዙ ተቸግሬ ብዙ መጨረሻ ላይ ያኔ ተስፋ ቆርጬ ነው ያኔ አንገቴ እንደፍቼ ሚዲያ ላይ የወጣሁት እንጂ እየተቀናጣሁኝ ወይም ደግሞ ማን ነው መለመን የሚፈልገው ማን ነው ሚዲያ እየወጣሁት ማለት ነው። የምትረዱልኝ ነገር እኔ ማውጣት አልችልም። በጓደኛ ያወጡልኝ እንደው እንጂ እኔ
አልሚ።
አሁን ጓደኛ ናት እሷ ናት አይዞሽ እያለች ነገር
አዎ አወጣላታለሁ ብላ ትኮምት አልሚ ጓደኛዋ ቅድም የገባሽው እኔ አዎ አወጣላታለሁ ካልሽ እንትን አስረዳታለሁ፣ እንዲረዷት እጠይቃለሁ። Gifter ኦች ጋር share ይደረግ። አዎ ብላለች። እሺ በቃ guys ትልቁ አረጋታለሁ። በእናታችሁ gifter ኦች ጋር share እያደረጋችሁ እቺን እህት እንባዋን ላት በ gift እርዷት። እና ወንድሜ አንተ ደግሞ ቃልህን አክብረህ ነገ ከነጎዳ ባልከው መሰረት በሰዋግ ብር ላክላት። እሷ መታ ከነጎዳ እዚህ ቤት አዎ ደርሶኛል ትለናለች።
ሀይባይ እኔ እኮ ማለት ነው እሱ አሁን እረዳለሁ እያለ ነው። አሁን እኔ ጠቅልሌ በወርድ የሚመጣው እዛ ሀገር ታውቂያለሽ፣ ምን እንደሚፈጠር አይታወቅም። ገብቶሻል?
አትውረጂ፣ ማን ውረጂ ያለሽ? እዛው ሆነሽ ብር ይላክልሽ በሰዋግ ውረጂ ያለ የለም። አትውረጂ። መክሰብ ጋ እና ኤግል ጋ share አድርጉ እስቲ፣ የምታውቋቸው share አድርጉላቸው በእናታችሁ።
አመሰግናለሁ። ሀይባይ።
ወንድሜ ሚስትህ ናት የምታዋጣ፣ እመነኝ። ነገ አንተ የመኪና አደጋ ቢደርስብህ፣ የሆነ አደጋ ቢደርስ፣ አካል ሁሉ የአልጋ ቁራኛ ብትሆን ሚስትህ ናት ገላህን የምታጥብ፣ የምታበላ፣ የምታጠጣ፣ የምትንከባከብ። ሚስትህ የልጆችህ እናት ናት የምትሻልክ። ጓደኛ የሚመክርክ፣ ሚስትክን እንድትሰድብ እንድትጎዳ የሚመክርክ ሰው አያዋጣህም። በአጠቃላይ ሴትን ልጅ የሚበድል ወንድ እናቱን የማይወድ፣ እናቱን የማያከብር ነው። ሴት ልጅ ክብር ናት። እናቱን የሚወድ፣ እናቱን የሚያከብር ወንድ ሴትን ልጅ በትህትና ያናግራል። ፍቅር ካለቀ ካልተፈላለገ አረቁ አፍ ብዬሻለሁ በላት፣ አፍ ብዬ ካለው ትበልክ። ከዛም በኋላ ብሩን ነገ ከነገ ወዲያ ላክላት። ብሩ ሲደርሳት መታለኛ ትነግረናለች። Mute ህን አብራና ንገረን የመጨረሻ ቃል። Share አድርጉላቸው። ክው አውሪ፣ የምታውሪው ነገር ካለሽ እሱ እስኪከፍት mute ኡን።
ሀይባዬ እኔ በጣም ነው የማመሰግነው። ለዚህም ያበቁኝ ሰሙቲ
ለምስጋና ገና ነው እናቴ። ብርሽ እጅሽ ላይ ይግባ። አንቺ ጥገቢ ቢ ቪታሚኑ ሰጂ፣ ሰላም ሁኚ፣ ጤናሽን ጠብቂ። እርጉዝ ነሽ፣ እርጉዝ ሴት ጠስ አሁን ቆይ እሱ ያውራ። እሺ ክሩ። እሺ ወንድሜ እየሰማንህ ነው።
አሁን ይሰማል?
አዎ ይሰማል።
Okay። እና ዞሮ የሚያስፈልገውን እኔ አደርጋለሁኝ። ልጄንም እልካለሁ። በቃ መላክ እችላለሁኝ ተፈለገች ማለት ነው። እልካለሁ እያልኩ ነው እኮ ልጄ። ምንድን ነው ማለቃቀስ?
እርግዝና ወንድሜ፣ እርግዝና ያስለቅሳል። ረሃብና ድካም ያስለቅሳል። ልጅ በሆድና በእጅ ይዞ አረብ ቤት መስራት ያስለቅሳል።
አይብ ታዲያ እኔ እረዳለሁ እኮ አልኩኝ። በቃ የሚያስፈልገውን ነገር አደርጋለሁኝ። በቃ አደርጋለሁ።
መቼ?
እንዴ?
እስከ መቼ? መቼ? እስከ ወር፣ 2 ወር፣ ጊዜውን ንገረን።
ለምኑ?
መቼ ልጁን መቼ ትልካለህ? የዛሬ ወር፣ የዛሬ 2 ወር፣ የዛሬ 3 ወር ጊዜው።
በፈለገኝ ሰዓት እልካታለሁኝ። ችግር የለውም። እሷ ሲጀመር እኮ ልጄን አልክም እያለኝ ነው ሲጀመር ማለት ነው።
አሁን መጀመሪያ መጀመሪያ ወንድሜ፣ መጀመሪያ ቅድም ቃል በገባኸው መሰረት በሰዋግ ነገ ወይ ከነገ ወዲያ ብር ላክላት በላ።
እያለኝ ስላስቸገረች ነው።
እሺ። ቆይ ተደወለበት። አይ የሴት ልጅ መከራ አረብ ሀገር ላይ። ብር ሳይኖራቸው እያስረገዙ፣ ሰው እንዴት ብር ሳይኖረው ወንድ ልጅ እንዴት
ልቤን ያመኛል ታውቂያለሽ። እርጉዝ ሴት ያለሁበት እኛ አረብ ቤት ነው ያለሁት። ነገሮችን ትንሽ ባሻሽል እያልኩኝ ራሴን እንትን እያሸነፍኩኝ ልጁ ሲመታት ወላሂ በቀን ማለት ነው ስንቴ እንደሚመታት ወላሂ አላህ ነው የሚያውቀው ማለት ነው። ድፍት ነው የሚያደርጋት ወይ ድፍት አድርጎ ከኋላዊ ዲፋታል ያመልጣል እሱ ማለት ነው። እናቲቱ ደግሞ አንድ ቃል እንድናገረው አልፈልግም። ጮክ ብዬ እንኳን ተው ለማለት በጣም ነው የምፈራው ማለት ነው። ታወጣኛለህ እያልኩኝ በጣም ብዙ መጽዋት ነው የምከፍሉ ልጅ ይዘሽ ስትሰሪ። አንደኛ ደግሞ ገንዘቡ በጣም ዝቅተኛ ነው። የምትሰሪው ስራ ደግሞ በጣም ከዛ ሁለት
እንደዛ የሚልሽ ምን ሲፈጠር ነው አገባብሻለሁ የሚልሽ?
አንቺን ቁጭ አድርጌ ነው ማለት እኔን ሳይፈታኝ ሌላ አግብቶ ማቃጠል እንደዛ እኔን ማናደድ ብዙ ጊዜ እንደዛ ይዝትብኛል። በነገራችን ላይ
ስትወልጂም ኒካ አይፈርስም ማለት ነው።
አዎ እንደዛ ነው። እኔ ደግሞ እንደዛ አልፈልግም ማለት ነው።
ይክሩዬ አንቺ እርጉዝ ስለሆንሽ sensitive ነሽ፣ ገብቶሻል? ስስ ነሽ። እርጉዝ ሴት ቶሎ ይከፋታል፣ ሆድ ይብሳታል። ስለዚህ በቃ ይቅርታ አድርጊለት። ቢያንስ እጁን ሰንዝሮብኝ አያውቅም ብለሻል። ቢያንስ cheat አድርጎብኝ አያውቅም ብለሻል። እሺ ይሄንን ደግሞ አስተያየት
ሰው አሁን እኔ እርጉዙ እኔ ሲፈታኝ ብቻ ነው ማንነቱን የተረዳሁት። ገብቶሻል? እሱ እኔ ሲጎልብኝ ነው እኔ ለጥቅም ነው የተጠጋኝ ብዬ የዛኔ የወሰንኩት ማለት ነው።
እኮ።
ስለዚህ እስከ ዛሬ እንደዛ አይነት ወንድም
እኔንም አዳምጪኝ። አሁን በቃ ቢያንስ አድርጎብሽ ስለማያውቅ በዚህ አስተያየት አድርጊለት። Cheat አድርጎብሽ ቆይ እኔ invite አድርግክ። አዎ ይሰማል።
እና
Hello።
አቤት ይሰማል።
ስሚ እህት፣ እኔ ጓደኛው ነኝ ማልሽ። ለማንኛውም ሰላም ናችሁ አይደል?
ራሱ አንድ ይምጣ፣ ራሱ ይምጣ ባለቤቷ።
አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ ስሚ፣ አንድ ደቂቃ።
አይ ይኸውልህ፣ በባልና ሚስት ጓደኛ አስተያየት አይሰጥም። Mute አድርጌሃለሁ። እራሱ ያውራ ባልየው። ጨርሰናል። Already አሁን በቃ አፍ ሊባባሉ ነው። ተነጋግረን ጨርሰናል። ስልኩን ስጠውና እራሱ ያውራ።
ሸዋይ የምትባል ጓደኛ የእሷ ቪዲዮ ሰርታልኝ ነበር። እንደዚህ እንደዚህ ብላ ቪዲዮ ሰርታልኝ እሷ ላይ ደውለው ራሱ ጓደኛውን ይሄ ጓደኛው ደውሎ ቪዲዮውን እንድታጠፋ አለበለዚያ የሆነ ነገር እንደሚያረጓት ዝተውባታል። ገብቶሻል?
የሆነ ነገር ምን?
ይሄን ለምን ይሄንን ሊያረጉ ቻሉ? ለምን ሚዲያ ታወጫለሽ ምናምን ብሎ ብዙ ነገር ቲክቶክሽ እናዘጋለን ምናምን ብለውኛል ብላኛለኝ ማለት ነው። ለምን እንደዛ እንዳለ ሲጀምር እሱ ምን አገባው? አንደኛ ስለኛ ህይወት ምን አገባው? በራሱ መንገድ መሄድ ያለበት ያኛውም ማለት ነው። ለምን የሰው ወሬ ይሰማል?
እኔ እኮ የቆጨኝ ነገር አዳምጪኝ ሀቢባ፣ አዳምጪኝማ። እኔ እኮ የተናደድኩት ማለት ነው አስረግዞ ከዳት፣ አስረግዞ በቃ ላለመርዳት ሲል በረገዘ ሰዓትና በቸገራት ሰዓት ሸሸ ምናምን የሚባል ነገር እኮ ነው እኔ ስሜቴን የጎዳኝ ማለት ነው። ገባሽማ?
አይ እንደዛ አላለችም።
ምክንያቱም እኔ እንዲህ አይነት ነገር
እሷ ያለችው
ስማ እኔ አንድ
በቻልኩት አቅም ልጄንም እሷንም ቢሆን ማስተዳደር በቻልኩት አቅም እሞክራለሁ፣ አደርጋለሁ ነው የምልሽ።
እሺ ወንድሜ ልንገርህ፣ እሷ ሲጀመር ያለችው 6 ዓመት ሙሉ ፍታኝ ፍታኝ ስለው እምቢ ብሎ፣ 6 ዓመት ሙሉ ፍታኝ ፍታኝ ስለው እምቢ ብሎ ባረገዝኩ ሰዓት፣ ምንም ማድረግ በማልችልበት ሰዓት ፈታኝ ባንዴ፣ ይሄ ልቤን ሰበረው አለች። አንድ ሁለተኛ ነገር ምንም በገንዘብ አይረዳኝም። እኔ እርጉዝ ሆኜ መዳም ቤት እየተራብኩ ነው። እርጉዝ ሆኜ በሆዴም በእጄም ሁለት ልጅ ይዤ እየተራብኩ ነው ነው ጥያቄው። አሁን በቃ ጭቅጭቁን ጨርሰናል። አፍ ተባባሉ፣ ይቅርታ ተባባሉ፣ ይቅርታ ተባባሉ ሁለታችሁ። አንተ ደግሞ ገንዘቡን ቃል የገባኸውን በዚህ 2 ቀን ስጣት። በቃ ጨርስ። እሺ ቀጥል።
ችግር የለውም። እሷ ትክፈትና ማለት ነው ትክፈትና block ኡን ትፍታና ታናግረኝ። ችግር የለውም። እደውልላታለሁ። የሚሆነውን ነገር እንወያያለን።
ጓደኛ ጓደኛ አታስገባ።
በስነ ስርዓት ችግር የለውም።
እሺ አንተ ትልቅ ሰው ነህ ወንድሜ፣ አንተ ትልቅ ሰው ነህ፣ ህፃን አይደለም፣ ትልቅ ነህ። ሌላ ሰው አንተን ወክሎ ማውራት የለበትም። ጓደኛው በአንተ ትዳር ጓደኛ ምን አገባው? ለምንድን ነው በትዳር ጣልቃ የሚገባው? ለምንድን ነው የእሷ ገባ እኮ ገባ።
የሚገባ የለም። ችግር የለውም።
አሁን ገብቶ ሊያወራ ነበር። አንድ ሁለተኛ ነገር ደግሞ
የእሱ ስልክ ስለሆነ ነው። የእሱ ስልክ ስለሆነ ለማሳወቅ ነው።
አሁን ወንድሜ ቃል እንድትገባልን እንፈልጋለን። ብሩን መቼ ነው ምትልክላት? አሁን እሷ block ኳን ትፈታለች። መቼ ነው?
በቃ ዛሬም ከፈለገ ይዞላት ይሄዳል። ያ ቅድም አቡካሊድ የሚባለው ሰውዬ አዘዋለሁን ችግር የለም ይዞላት ይሄዳል። የቸገራትን ነገር ማለት ነው። አሁንም ቢሆን ጠዋትም ቢሆን ማለት ነው። ችግር የለም።
እሺ ኢክራም ሰምተሻል? Mute ሽን አብሪ። ምን አለ አቡ በከር ቅድም ይገባው
መጀመሪያ ስልኩን ትፍታና የሚያስፈልጋትን ነገር ትንገረኝ።
አይ ባዬ እሺ ጠይብ ችግር የለውም። በዚህ ማለት ነው block ኡ ትፈታለህ፣ ግን እኔ ጋር የመኖሩን እንዳታስበው እዚህ ላይ መቋረጥ አለበት በ6,000 ምናምን ሰው መካከል ማለት ነው።
እሱ እያለ ያለ አንቺ አሁን መዳም ቤት ሆነሽ የሚያስፈልግሽን ይልክልሻል። ብር ነው የሚያስፈልግሽ፣ ትገዣለሽ የሚያስፈልግሽን። አሁን በአቡ በገባው በአቡ በከር ይልክልሻል።
እቃም ከሆነ ለልጅቱ የሚያስፈልጋት ነገር ከሆነም ደግሞ እቃም አይደለም ካለች ብሩን እልክላታለሁ።
አዘዋለሁ
የምፈልገው ብር ነው የምፈልገው፣ ገንዘብ ነው የምፈልገው። ሌላ ነገር እኔ ማድረግ እችላለሁ። ገባህ? መግዛት እጄ ወጥቼ መግዛት እችላለሁ።
ላክላትና እራሷ ትገዛዛለች። የሚያስፈልጋትን ሴት ናት፣ የሚያስፈልጋትን ታውቃለች። እሱ አፍ ብዬሻለሁ በላት።
እኔ ነው የምለው።
አዎ፣ እሷን ይቅርታ አድርጌልሻለሁ እኮ ነው የምትላት። ይቅር ብዬሻለሁ በላት።
እኔ ይቅርታ አድርጌላታለሁኝ፣ ችግር የለውም በቃ።
Okay፣ በስልክም ብቻችን ስናወራ፣ ይኸውልህ፣ በስልክም ብቻችንን ስናወራ አልሰድብሽም አልዝትብሽም ብለህ ቃል ግባላት።
ወይ አንድ ጊዜ አይሰማም፣ ሰው ውስጥ ነኝ።
እሺ፣ ችግር የለውም። አንዴ mute አብሪና ምነግርሽ ነገር አለ። ስሚኝማ፣ ቁጥሬን moderator ትሰጥሻለች። WhatsApp ላይ application አለ ልክልሻለሁ። እሱን ስልክሽ ላይ ተጭኝና ስልክሽ ሲደወል ኢሞም ቴሌግራምም ቀጥታ ምንም አይነት ደውል ሲደወል automatic record ያደርጋል። So ቢሰድብሽ ቢልሽ already record ያደርጋል ስልክሽ። Okay፣ ከዛ ያ ይተረጎማል፣ መክሰስ ይቻላል። So እንደማይሰድብሽ ከዚህ በኋላ ቃል ገብቷል። እዚህ ጋር ሰምተሽኛል? ይግሩ።
ባዬ።
ቢሰድብሽ ቢዝትብሽ automatic record ያደርጋል።
ግን እኔ ማለት
በቃ ምንም አንቺ record ሳታደርጊ ልክልሽን application WhatsApp ላይ እሱን download ታደርጊያለሽ ስልክሽ ላይ አውቶማቲክ በኢሞ ቢደወል በቴሌግራም ቢደወል በምንም አይነት ወደ አንቺ ስልክ ቢደወል የሚደውለው ሰው ከሰደበሽ record ያደርጋል። ገባሽ? ያ ደግሞ አይጠፋም፣ application ኑ ላይ ነው።
መታረቁ ይቅር ሀቢባዬ፣ እኔ መሰበር እንጂ አንድ ቀንም ተጠግኔ አላቅም። እንደ ጓደኞችም ተደስቼ አላቅም። ሀቢባዬ ይቅርብኝ፣ ግን ልጆቹን አሳየዋለሁ።
እሱ እርጉዝ ስለሆንሽ ያነጫንጭሻል፣ ችግር የለውም። ትንሽ ሲንከባከብሽ ፍቅር ሲሰጥሽ ምናምን ይሄ ሁሉ ታረቃላችሁ፣ ችግር የለውም።
ማሪ።
አሁን ላይ ጊዜ ያስፈልግሻል፣ የጥሞና ጊዜ። እሺ ራስሽ።